አባይ ላይ ምንም አይነት ግድብ ኢትዮጵያ ውስጥ እንዲሰራ አይፈልጉም ነበር።
Egypt will not be able to stop Ethiopia from building dams on the Nile. That is history.
በሁለቱ ቤተ መንግስቶች መሃል ላይ በብሔራዊ ደህንነት መስሪያ ቤቱም አጠገብ የሚገኘውና በአቶ ታዬ አጽቀሥላሴ የሚመራው የብልጽግናው መንግስት የውጭ ጉዳይ ሚኒስቴር የአፍሪካ ቀንድን መተንበይ አቃተኝ ሲል ወዴት እየሄደ እንደሆነ፣ የኃይል አሰላለፍ ለውጡም ምን እንደሚሆን ሊገነዘበው እንዳቃተው ካብራራ 3 ሳምንት ሆነው። ይህንን በሚያህል ጥንታዊ መስሪያ ቤት ውስጥ እየኖሩ እጅግ ብዙ ተጠንተውና ተሰልተው እንዲሁም ተተንትነው የተቀመጡ በርካታ ብሔራዊ አጀንዳዎችና መፍትሄዎቻቸው ያሉበትን መስሪያ ቤት እየመሩ ልንተነበየው አልቻልንም ሲሉ በእርግጥ ከብልጽግና መሪዎች የማይጠበቅ ላይሆን ይችላል። ገዢዎቹ ቁጭ ብለው ለማንበብ ጊዜ ሰጥተው ለማድመጥ የሚያስችል ተፈጥሮን አልታደሉም። አፍ እንጂ ጆሮ የሌላቸው ሰዎች ብዙ ሲናገሩ እንጂ ሲያዳምጡ አይስተዋሉም። ችኮላ እንጂ ትዕግስትን አልታደሉም። እናም የግብፅ ሶማሊያ መግባት እውን በሆነ በማግስቱ በሰጡት መግለጫ ስንት ውለታ ውለንላቸው እንዴት እንዲህ ያደርጋሉ ካሉ በኋላ ቀጣናው የማይተነበይ ሆነብን አሉ። ከዚህ በተለየ ግን ፊልድ ማርሻል ብርሃኑ ጁላ የተሻለ መረዳት ያሳዩ መስለዋል። ግብፅ ሞቃዲሾ የመጣው እኛን ለመውረር አይደለም ሲሉ ተደምጠዋል። የኢታማዦር ሹሙን ንግግር እንመለስበታለን። የአቶ ታዬ አጽቀሥላሴ ቢሮ መተንበይ ያቃተው ጉዳይ ከዚህ በፊት በሚገባ የተተነተነና ዛሬም ከዚህ ውጭ የተለየ ነገር እንዳልመጣ የሚያሳዩ የአቶ መለስ ዜናዊን ሁለት ንግግሮች ወደ እናንተ በቀዳሚነት እናድርስ። አንደኛው በፓርላማ የተናገሩት ሲሆን ሁለተኛው ለአልጀዚራ ያብራሩት ነው። አቶ መለስ ዜናዊ ግብፅ ኢትዮጵያን ልትወር ትችላለች ወይ የሚል ጥያቄ ቀርቦላቸው ከ14 ዓመታት በፊት በሰጡት ማብራሪያ ግብፅ ቀጥተኛ ወረራ የማድረግ ዕድሏ ከ5% የማይዘል መሆኑን ሳይንሳዊ በሆነ መንገድ ካብራሩ በኋላ ልትከተለው የምትችለው ፖሊሲ እንደ ሶማሊያና ኤርትራ ያሉ ጎረቤቶችን በመጠቀም ማጥቃት፣ በአገር ውስጥም ብጥብጥ የሚፈጥሩ ኃይሎችን በማሰማራት ነው ብለው ነበር። ዛሬ በእርግጥ በትክክል የተረጋገጠውና የታመነው ብጥብጥ የስልጣን ምንጭ ነው ብለው የሚያምኑ፣ በግብፅ ፋይናንስ በተደረገ አመፅ ስልጣን የያዙ፣ ከግብፅ ጋር ቀጥተኛ ግንኙነት የነበራቸው ሰዎች በፌዴራልም በክልልም የተሾሙ መሆናቸው ነው። ከዚህ አንጻር ግብፅ ተሳክቶላታል ማለት ይቻላል። ቀጥሎ ጎረቤት ሀገራትን መጠቀም የሚለው ነው። ለዚህም ሶማሊያንና ሻዕቢያን እንደምትጠቀም በዝርዝር ተተንትኖ ነበር። ዛሬ የሆነውም የሆነው የሞቃዲሾና የአስመራ ጥምረት በግብፅ አዛዥነት የሚከናወን ነው። ይህ የግብፅ ስትራቴጂ የነበረና ሊወሰድ የሚገባው አጸፋም ተጠንቶ የተቀመጠ ቢሆንም ዛሬ 4 ኪሎ ያሉ ሰዎች መተንበይ አቃተን ብለዋል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ከአጼ ምኒልክ ዘመነ መንግስት ጀምሮ የነበረውን የአባይን ወንዝ፣ የግብፅንና የኢትዮጵያን ግንኙነት በማስመልከት የሰጡትን ትንተና ጥቂት ደቂቃዎችን ወስደን እንመልከተው።
ግብፅ እስከ አለፈው ዓመት ድረስ የነበሩ መንግስታት በአጠቃላይ ይከተሉት የነበሩት ፖሊሲ ግን ግልጽ ነው። በአባይ ላይ ምንም አይነት ግድብ ኢትዮጵያ ውስጥ እንዲሰራ አይፈልጉም ነበር። ይህን ለማድረግ ኢትዮጵያ በአባይ ላይ ግድብ እንዳትሰራ የያዟቸው የተለያዩ ስትራቴጂዎች ነበሩ። ከ100 ዓመታት በላይ የቀጠለ ነው። ግብጽ የእንግሊዝ ቅኝ ግዛት በነበረችበት ወቅት ነው የጀመረው ነገሩ። የእንግሊዝ የጨርቃጨርቅ ኢንዱስትሪ በግብጽ ጥጥ ላይ የተመሰረተ ነው የነበረው። የግብጽ ጥጥ በአስተማማኝ መልኩ ለማግኘት ሲባል እንግሊዝ ቅኝ ግዛቶቿን በሙሉ በአባይ ጉዳይ ላይ በአባይ ውሃ የግብጽ አስተዳዳሪ ሳይፈቅድ፣ የእንግሊዙ ግብጽን የሚያስተዳድረው የእንግሊዙ ኃላፊ ሳይፈቅድ ሌሎቻችሁ በውሃ እንዳትጠቀሙ የሚል መመሪያ ነው የሰጧቸው በቅኝ ግዛት ጊዜ። አጼ ምኒልክና እንግሊዞች በድንበር ጉዳይ ላይ በሚሰማሙበትም ወቅት ተመሳሳይ ነገር ለመስራት ሞክረዋል። የተሳካላቸው አልነበረም። የተስማሙበት ነገር ቢኖር፣ አጼ ምኒልክ የተስማሙበት ነገር ቢኖር የጣናን ወንዝ ፍሰት አላቆምም ብለህ ፈርም ተብለው አላቆምም ብለው ፈርመዋል። የጣናን ወንዝ ሐይቅ ፍሰት ከእግዚአብሔር በስተቀር ሊያቆመው የሚችል ሰው የለም። ስለዚህ አላቆመውም ብሎ መፈረማቸው ትርጉም የለውም። ሌሎቹ የአባይ ተፋሰስ ሀገሮች ግን በአባይ በናይል ጉዳይ ላይ የግብጽ ፈቃድ ሳናገኝ አንጠቀምም የሚል በእንግሊዞች ጊዜ ጀምሮ የቆየ ፖሊሲ ነው። ግብጾች ይህን ቀጥለውበታል። ይህን የቅኝ ግዛት አስተሳሰብ ቀጥለውበታል። ኢትዮጵያ በአባይ ወንዝ ላይ እንዳትጠቀም ለማድረግ የሚያግድ ስምምነት ስለሌለ መሳሪያዎቻቸው ሶስት የተለያዩ መሳሪያዎችን፣ ስትራቴጂዎችን ነበር የሚከተሉት። አንደኛው ስትራቴጂ ኢትዮጵያ በአባይ ላይ ግድብ ለመስራት የምትፈልገውን ብድር እና እርዳታ እንዳታገኝ ከኢትዮጵያ የተሻለ ጂኦፖለቲካዊ አቅም ስላላቸው ይህን አቅም በመጠቀም ማደናቀፍ ነው። በዚሁ መሰረት ይሄ ፖሊሲ ለብዙ ዓመታት ቀጥለዋል። በቅርቡ የተደረገውን ነገር ለማስታወስ ያህል ባለፈው ዓመት በወቅቱ የግብጽ የውጭ ጉዳይ ሚኒስትር የነበሩት አቡጌት ለኢትዮጵያ ብድርና እርዳታ ሊሰጡ ይችላሉ ብለው ለገመቷቸው መንግስታት ሁሉ ደብዳቤ ጽፈዋል። የዛሬ 8 ወር እንደዚህ አካባቢ ለሁሉም እርዳታ እንዳትሰጡ፣ ብድር እንዳትሰጡ፣ ከሰጣችሁ ከግብጽ ጋር መጣላት ይመጣል። ከግብጽ ጋር መጣላት ማለት ከአረቡ ዓለም ጋር መጣላት ማለት ነው። ስለዚህ በዚህ መልኩ ባታግዙ ይሻላል የሚል ደብዳቤ ጽፈዋል። ይህ አዲስ ነገር አይደለም፣ የቆየ ነው። ስለዚህ በብድር በእርዳታ አባይ ላይ ስራ እንዳንሰራ ማድረግ አንዱ መሰረታዊ ስትራቴጂያቸው ነው። ሁለተኛው ስትራቴጂ ሆኖ የቆየው ኢትዮጵያን በእጅ አዙር ማተራመስ ነው። ኢትዮጵያን በእጅ አዙር ማተራመስ ሁለት ጥቅሞች ይገኙበታል ተብሎ ነው የተገመተው። አንደኛ በውስጥ ቀውስና ጦርነት የምትታመስ ሀገር እስከሆነች ድረስ በልማት ስራ ላይ ለመሳተፍ ጊዜውም አቅሙም አይኖራትም የሚል ግምት ተወስዶ ነው። ይሄ የቆየ ነው። በፕሬዝዳንት ገማል አብደል ናስር ወቅት ጎረቤቶቻችን በሙሉ የአረብ ሊግ አባላት እንዲሆኑ፣ አረብ የሆነውም ያልሆነውም ጎረቤቶቻችን በሙሉ የአረብ ሊግ አባላት እንዲሆኑና በግብጽ አመራር ስር እንዲገቡ ለማድረግ የተደረገው በከፊል የተሳካ ጥረት የዚሁ ውጤት ነው። በሶማሊያና በኢትዮጵያ የነበረውን ግጭት በቀጣይ ሆኖ እንዲቀጥል ለማድረግ ሲሰራ የነበረው ሴራ የዚሁ ክፍል ነው። አሁንም አልቆመም ያ ነገር። ከቅርብ ጊዜ ወዲህ በነጭ ለባሽነት ለዚህ ስራ በነጭ ለባሽነት የተሰለፈው የኤርትራ መንግስት እና የኤርትራን መንግስት በመደገፍና በአዝማችነት በማሳተፍ በአፍሪካ ቀንድ ውስጥ አንድ የጥፋት ግንባር ለመመስረት ተንቀሳቅሷል። አስተባባሪው ሻዕቢያ ነው። አንደኛው ጫፉ አልሸባብ ነው። መሀል ላይ የኢትዮጵያ ጸረ ሰላም የኪራይ ሰብሳቢነት ኃይሎች አሉ። እነዚህ ተደምረው አንድ የጥፋት ኃይል ናቸው። አንድ የትርምስ ኃይል ሆኖ ሲሰለፍ ከበስተጀርባው ደጋፊና አስተባባሪ፣ አንድ ደጋፊ ብቸኛ አይደለም፣ አንድ ደጋፊና አስተባባሪ አንደኛ በጊዜያዊነት ከጥቅም ውጭ ሆኗል። አንድ ደጋፊና አስተባባሪ ግብጽ ነው የነበረው። በተጨባጭ ሲታይ የኢትዮጵያን ፖሊሲ በቅርብ ይመራው የነበረው የግብጽ የውጭ ጉዳይ ሚኒስቴር ሳይሆን በጀነራል ዑመር ሱሌይማን የሚመራው የደህንነት መዋቅር ነው። የኢትዮጵያን ጉዳይ በቅርብ የሚከታተለውና የሚመራው የውጭ ጉዳይ ሚኒስቴር አልነበረም። እንደሚታወቀው ዑመር ሱሌይማን ኤርትራ በተደጋጋሚ የተመላለሱ እና ከኤርትራ መንግስት መሪ ጋር የቅርብ ወዳጅነት ያላቸው ሰው ናቸው። ስለዚህ በአባይ ጉዳይ ላይ የልማት ስራ እንዳይሰራ ነጭ ለባሹ በዋናነት የኤርትራ መንግስት፣ በሁለተኛ ደረጃ ሸባብ፣ በሶስተኛ ደረጃ የኢትዮጵያ ጸረ ሰላም ኃይሎች አንድ ግንባር ፈጥረው እንዲያተራምሱ ነው። ይሄ ነው ሁለተኛው ስትራቴጂ። ሶስተኛውና የመጨረሻው ስትራቴጂ በጣም ግዙፍ ወታደራዊ ኃይል በመፍጠር ሌሎች ሀገሮች አደጋውን ሰግተው እንዲቆጠቡ ማድረግ ነው። በጠቅላላው የግብጽ ፖሊስና ወታደር ተደምሮ ወደ 6 ሚሊዮን አካባቢ ነው። ከዚህ ውስጥ በቋሚነት የተሰለፈው ወታደር ግማሽ ሚሊዮን ነው እና ይሄ የውስጥ አጀንዳም አለው፣ የውጭ አጀንዳም አለው። የውጭ አጀንዳ ሌሎች በስጋት እንዲያዩት ማድረግ ነው። እነዚህ ናቸው ሶስቱ ዋና ዋና የግብጽ ስትራቴጂዎች የነበሩት። በአሁኑ ሰዓት እነዚህ ስትራቴጂዎች እየተቀየሩ ነው ወይ የሚለው ጉዳይ መታየት ይኖርበታል። በእርግጠኝነት ተቀይረዋል ማለት አንችልም። ሊከሰት የሚችለውን አደጋ ለመቋቋም ጥረት ማድረግ ይኖርብናል። አንዱ የግብጽ ስትራቴጂ ያው ትልቅ ወታደር አስቀምጦ ማስፈራራት ነው። ይህን በተመለከተ ልንከተል የሚገባው ፖሊሲ አለመፍራት ነው የሚሆነው ማለት ነው። አለመፍራት ሲባል የቀረርቶ ጋጋታ ማስቀመጥ ማለት አይደለም። አለመፍራት ሲባል ማንቀላፋት ማለት አይደለም። አለመፍራት ሲባል በተጨባጭ በሀገራችን ላይ ሊቃጣ የሚችለው ወረራ ምን ያህል ነው ብሎ ሳይንሳዊ በሆነ መንገድ መፈተሽ ማለት ነው። ሳይንሳዊ በሆነ መንገድ ሲፈተሽ የግብጽ ወረራ አደጋ በኢትዮጵያ ላይ በጣም ትንሽ ነው። ዜሮ ነው ማለት አይቻልም። ነገር ግን በጣም ትንሽ ነው። ስለዚህ በዚህ ምክንያት በጣም ትንሽ በሆነ አደጋ ምክንያት እንቅልፍ የምናጣበት ምክንያት የለም። ይሄ ማለት ግን ዜሮ ስላልሆነ ያቺ ትንሿን አደጋ ለመቋቋም ተጨማሪ የአቅማችንን ያህል ዝግጅት ማድረግ ያስፈልጋል። ይህን የምናደርገው ግብጽ ይወረናል ብለን ቡራ ከረዩ ለማለት አይደለም። አደጋው በጣም ትንሽ ነው። መፍትሄውም በጣም ቀላል ነው። መፍትሄው ተደጋግፎ መኖር ነው። ስለዚህ ወደ ዋናው ስትራቴጂያችን ላይ እየተረባረብን ምናልባት 5% እድልም ቢሆን 5% ትኩረት ያስፈልገዋልና 5% ትኩረት ሰጥቶ ለዚህ ጉዳይ የመከላከል አቅማችንን የመገንባት ጉዳይ ያስፈልጋል ማለት ነው። ሁለተኛውና ዋናው አደጋ ግብጾች በቀጥታ በወረራ የሚፈጽሙት ሳይሆን በነጭ ለባሾቻቸው አማካይነት የሚፈጽሙት ነው። እሱ ነው ትልቁ አደጋ፣ ወረራው አይደለም። በነጭ ለባሾቻቸው አማካይነት የሚፈጸመውን በፊትም የነበረ ነው። አሁንም በሰፊው አጠናክረው እየገፉበት ነው። ለነገሩ የግብጽ አመራር ሳይሰጣቸውም በራሳቸው ተነሳሽነት ሊሰሩ የሚችሉ ነጭ ለባሾች አሉ፣ የኤርትራ መንግስትን ጨምሮ። አቋማቸው እርስ በርሱ የሚጣረስ ቢሆንም ባላቸው ጥላቻ ምክንያት አንድ ካምፕ ውስጥ ነው የተቀመጡት። የደርግ ቅሪቶች፣ ሻዕቢያ፣ ኦነግ፣ ኦብነግ ሁሉም አንድ ካምፕ ውስጥ ነው የገቡት። ስለዚህ እነዚህን ለመመከት የሚያስችለን አቅጣጫ መከተል ይኖርብናል። ሶስተኛው የውጭ እርዳታና ብድር እንዳናገኝ ማድረግ ነው መፍትሄው። ግብጾች የተከተሉት ስትራቴጂ የውጭ እርዳታና ብድር ለማግኘት ያደረግነው ጥረት አልተሳካም። ስለዚህ አማራጭ በራሳችን ጥረት መስራት ነው። በራሳችን ጥረት በምንሰራበት ወቅት የግብጽ መንግስትና ሕዝብ ትክክለኛውን ድምዳሜ እንዲወስዱ ለማድረግ በሚያስችል አኳኋን ለመስራት ነው የተሞከረው። ፕሮጀክት ስንመርጥ በአባይ ግድብ ላይ ሊገነባ የሚችለው ትልቁ የመጨረሻው ትልቁ ግድብ መርጠን ነው እየገነባን ያለነው። ይህን መገንባት ከቻልን ሌሎችን ግድቦች መገንባት እንደማያቅተን ሁሉም ሰው ሊገነዘበው ይችላል ማለት ነው። ስለዚህ በዚህ ዙሪያ የነበራቸው የተሳሳተ አመለካከት ለመቀየር ይሄ ግድብ የበኩሉን አስተዋጽኦ ያበረክታል ብለን ተስፋ እናደርጋለን።
ዛሬ ውሉ ጠፋብን ልንተነበየውም አቃተን የተባለለት የግብፅ ወደ ሶማሊያ መምጣት ገና የህዳሴው ግድብ ግንባታ ሲጀመር አንስቶ በዚህ ልክ አስቀድሞ የተተነተነና የተተነበየ ጉዳይ ነበር። በሶማሊያና በኢትዮጵያ መካከል ያለው ግጭት ቀጣይነት እንዲኖረው መስራት፣ የኤርትራን መንግስት ተጠቅሞ ኢትዮጵያን ማተራመስ፣ ኤርትራ የተሰባሰቡ ኃይሎችን ሁሉ በማሰማራት ቀውስ መፍጠርና ኢትዮጵያ ለግድቡ መገንቢያ የሚሆን እርዳታና ብድር እንዳታገኝ ማድረግ የሚሉት የግብፅ ስትራቴጂዎች እንደነበሩና ለእነዚህም ይሆናል የተባለው መፍትሄ ተቀምጦ ነበር። ሆኖም የብልጽግናው አገዛዝ ሻዕቢያ ያሰማራቸው የነበሩ ሰዎች መንግስት ሆነው የመሰረቱት ከመሆኑም በዘለለ በሶማሊያ ከነበሩ እስላማዊ ኃይሎች ጋር በመተባበር ኢትዮጵያን እንወጋለን ብለው ያስቡ የነበሩ ሰዎች ዛሬ የአገዛዙ ቤተኛ የሆኑበት፣ የሻዕቢያን ኢትዮጵያን የማፍረስ ህልምን በዋና አስፈጻሚነት የሚከውን መንግስት 4 ኪሎ ላይ በተቀመጠበት ወቅት ግብፅ ቢያንስ ሶማሊያንና ኤርትራን በማስተባበር አካባቢውን ከበባ ውስጥ አስገብታለች። የኢትዮጵያን ነባር ጠላቶች ወዳጅ አድርጎ መቋዲሾም አስመራም ሲመላለስ ከከረመ በኋላ ኢትዮጵያውያንን ገድሎና አጋድሎ ያልበቃው አገዛዙ ብዙ የተደከመበትን የሶማሊያን ግንኙነት አበላሽቶ ዛሬ ግብፅን በምስራቁ የአገሪቱ ክፍል በኩል እንድትቀመጥ ያደረገ ውጤት አዋልዷል። በእርግጥ አሁንም ቢሆን ግብፅ ወረራ ትፈጽማለች የሚለው ነገር ደመነፍሳዊ እንጂ ሳይንሳዊ ትንተና ላይ የተመሰረተ ድምዳሜ አይመስልም። አሁንም ቢሆን ግብፅ ከማስፈራራት በዘለለ የምትፈጽመው ከፍ ያለ ነገር እንደሌለ ይገመታል። ከወታደራዊ አዋጭነትም ሆነ ጥቅም አንጻር ወረራ ጠቃሚ ሊሆን አይችልም የሚለውን ብዙዎች ይስማሙበታል። ደግሞም የግብፅ ስትራቴጂ ኢትዮጵያን በነጭ ለባሾች ማተራመስ ነው ከተባለ ከብልጽግናና አብይ አህመድ በላይ ኢትዮጵያን የሚያተራምስ፣ ለመበተንም ተግቶ የሚሰራ ሌላ ነጭ ለባሽ ከየት ይገኛልና ሌላ ልትፈልግ ትችላለች የሚለውን ጥያቄ የሚያነሱትም በዚሁ ምክንያት ነው። ከሚከተላት ዓለም አቀፍ ውግዘት በመነሳትም ሆነ በሌሎች ምክንያቶች ግብፅ በኢትዮጵያ ላይ ወረራ አትፈጽምም የሚለውም ተጨማሪ ምክንያት ነው። ኤታማዦር ሹሙ ብርሃኑ ጁላ ምንም እንኳን እኛ የግብፅን ስራ እየሰራን ባለንበት በዚህ ወቅት ግብፅ እኛን መውረር አያስፈልጋትም ባይሉም እሳቸውም የዚያች ሀገር ወደ ሶማሊያ መምጣት ወረራን እንደማያስከትል ይገልጻሉ።
ግብፅ ሞቃዲሾ ስለመጣ ወደ ኢትዮጵያ ወረራ ይከፍታል ብሎ የሚያስብ ካለ ሞኝ ነው። አያርጉትም። ያውም ከኢትዮጵያ ጋር አርጉ። ሶስቴ አራቴ ሞክረው ልክ ገብተው አይቻልም ብሎ ሄደዋል። የኢትዮጵያ ሕዝብ ጥንካሬ ይህች ናት።
የግብፅ ሶማሊያ ውስጥ መግባት በራሱ ኢትዮጵያ ላይ ወረራ እንደመፈጸም የሚያስቆጥሩት ቴክኒካዊ ጉዳዮች ቢኖሩም ይህ ግን ከብዙ አቅጣጫ ሲታይ ቀጥተኛ ጥቃት ልትከፍት ትችላለች የሚለውን ግምት ያነሰ ያደርገዋል። እንዲያም ሆኖ የብልጽግናው አገዛዝ ይህንን ሁነት ተቃዋሚዎቹ ለማሸማቀቅ፣ ለማጥቃት ብሎም ለመግደል ሊገለገልበት ይችላል። ምንም እንኳን በተቃውሞ ዘርፍ ለግብፅና ሻዕቢያ መላላክን የህይወት መክሊታቸው ያደረጉ ሰዎች ዛሬም ከነሽበታቸው የቀጠሉ ቢሆንም ከብልጽግናው አገዛዝ በላይ ግን ኢትዮጵያን የመበደልና የመበተን ግብፃዊ ሚና ሊወጡ የሚችሉበት አቅም እንዳላዳበሩ ይገመታል። ግብፅ በሶማሊያም ብትመጣ በሱዳን ግንባር የአባይ ወንዝ ጉዳይ ያበቃለት ጉዳይ ነው። ይህም ከ13 ዓመታት በፊት መጋቢት 24 2003 ዓ.ም. ጉባ ላይ የመሰረት ድንጋይ ሲጣል ተጠናቋል።
Egypt will not be able to stop Ethiopia from building dams on the Nile. That is history.
ግብፅ ኢትዮጵያን በአባይ ወንዝ ላይ ግድብ እንዳትገነባ ማስቆም አትችልም። ይህ ታሪክ ሆኗል።
I know that some people in Egypt
አውቃለሁ፣ ግብፅ ውስጥ የተወሰኑ ሰዎች አንድ ያረጀ ያፈጀ ሀሳብ አላቸው። ይህ ያረጀ ሀሳብ ደግሞ የአባይ ወንዝ የግብፅ ነው፣ ወንዙን ማን ይጠቀመው የሚለውንም ምን ያህል ይጠቀም የሚለውም የሚወሰነው በግብፅ ነው፣ የላይኛው ተፋሰስ ሀገሮች የአባይን ውሃ መጠቀም አይችሉም ወዘተ የሚል ነው። ለዚህ ደግሞ ድሃና ያልተረጋጉ ሆነው መቀጠል አለባቸው የሚል እምነት ያላቸው ናቸው። አሁን ይህ ሁሉ ሁኔታ ሙሉ በሙሉና ለዘላለሙ ተቀይሯል።
To use the Nile water because they will be unstable and because they will be poor. These circumstances have changed and changed forever. Ethiopia is not unstable. Ethiopia is still poor.
ኢትዮጵያ ድሃ ነች፣ ግን ሰላም ያጣችና ያልተረጋጋች አይደለችም። ይልቁንም የትኛውንም መሰረተ ልማትም ሆነ ግድብ በአባይ ወንዝ ላይ የመገንባት አቅም ያላት ነች።
To build whatever infrastructure and dams it wants on the Nile waters.
ግብፅ ሶማሊያ ገባች የሚለው የዘንድሮ ዜና ለብልጽግናው መንግስት እንደ ትልቅ ስኬት የሚቆጠር ሆኗል። አገሪቱ ሶማሊያ ውስጥ ብትገባም ፊልድ ማርሻሉ እንዳሉት ኢትዮጵያ ላይ ወረራ እንደማትፈጽም ይታወቃል። ይህ ግን እጅግ የሚጠቅመው ጉዳይ ሆኖለታል ለብልጽግና። በአንድ በኩል ተቃዋሚዎቹ ለመወንጀልና ለማሳደድ፣ በሌላ በኩል ደግሞ ይህ የግብፅ እንቅስቃሴ የተከሰተው አገዛዙ ከአይኤምኤፍ የተቀበለውን ፖሊሲ በኢትዮጵያውያን ላይ ተግብሮ ሕዝብ እያደኸየ ኑሮን ሰማይ ጠቀስ እያደረሰ ባለበት ወቅት የመጣ በመሆኑ ማህበረሰቡ ስለዚህኛው አጀንዳ እንዳይናገር፣ ቢናገርም የግብፅ ተላላኪ ተብሎ እንዲሳደድ የሚያደርግ መሆኑ አይቀሬ ሆኗል። እናም ለሚቀጥሉት በርካታ ጊዜያት ይህንን ጉዳይ እያስጮኸውና እያጯጯኸው የአገር ውስጥ ውጥረቶቹን ለማርገብ ወይም ለመግታት ሊጠቀምበት ይችላል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።